ጤና ይስጥልኝ የተወደዳችሁ ተመልካቾቻችን፣ እንደምን አምሽታችኋል። ዕለታዊ ዜናችን ተጀምሯል። አብራችሁን ቆዩ። በቅማንት ሕዝብ ላይ እየተፈጸሙ ያሉ ተናጠላዊ ጥቃቶች ተጠናክረው መቀጠላቸውን የመረጃ ምንጮቻችን ለጣቢያችን አሳወቁ። ከሰሞኑ በመተማ ወረዳ በገንዳውሃ አቅራቢያ በሽፍቶች የታገቱ ሰዎች ለእያንዳንዳቸው 200 ሺህ ብር እንደተጠየቁ የመረጃ ምንጮቻችን ተናገሩ። ይህ በእንዲህ እንዳለ በጎዶ መላሊት አቸራ በኩል አድርገው ወደ ጭልጋ ወረዳ በተንበራ ቀበሌ ሲጓዙ የነበሩ አርሶ አደሮች 30 ጭነት እህል ከነ አህያው በጎበዝ አለቃ መቀማታቸው ታውቋል። ከተዘረፈው ንብረት በተጨማሪ አንድ ሰው አግተው መውሰዳቸውና እስካሁን አድራሻው እንዳልታወቀ በወቅቱ ከእገታ ያመለጡ አርሶ አደሮች ለጣቢያችን ተናግረዋል። ሀገሪቱ መንግስት አልባ እስክትመስል ድረስ በርካታ አካባቢዎች በጎበዝ አለቆችና በዘራፊ ቡድኖች እየተመሩ ናቸው ያሉት የጉዳቱ ሰለባ አርሶ አደሮች መንግስት ሆን ብሎ ባሰማራቸው ሽፍቶች የቅማንትን ሕዝብ ከምድረ ገጽ እንዲጠፋ እያደረገ ይገኛል ብለዋል። ከዚህ በተጨማሪ በዛሬው ዕለት በጭልጋ ወረዳ በጀይድ ገመናሯ ቀበሌ በመስኖ ስራ ላይ የነበሩ አርሶ አደሮችን የክልሉ ልዩ ኃይልና የወረዳው የብልጽግና ታጣቂ በጋራ በመሆን አፍሰው የወሰዷቸው ሲሆን ከመስኖ ስራ ላይ ታፍሰው ከተወሰዱት በተጨማሪ በየመንገዱ የተገኙ ንጹሃኖችም እንደተወሰዱ ከአካባቢው ነዋሪዎች መረጃ አግኝተናል። ዓመታዊ ክብረ በዓላትን ተንተርሶ የጦርነት ነጋሪት የሚጎስመው የአማራ ክልል መንግስት ዛሬም የጥምቀትን በዓል ተገን በማድረግ በሁሉም የቅማንት አካባቢዎች በርካታ ሰራዊቶችን እያስገባ ይገኛል። ከትናንት ጠዋት ጀምሮ እስካሁኗ ሰዓት ድረስ በርካታ ቁጥር ያለው ፋኖና ልዩ ኃይል ወደ ጭልጋ ወረዳና ላይ አርማጭሆ ሮቢት ንዑስ ወረዳ እያስገባ እንደሚገኝ የዓይን እማኞቻችን ለጣቢያችን ገልጸዋል። በዚህ ጉዳይ ጃኖ ቅማንት ሚዲያ ያነጋግራቸው አንዳንድ የቅማንት ነጻነት ታጋዮችም የቅማንትን ሕዝብ ሰላም ውሎ ማደር የማይፈልጉ ባለስልጣናት ሁሌም ለማሰርና ለማፈናቀል እንዲሁም ለመግደል ዝግጁ መሆናቸውን ሕዝባችን ከወዲሁ በመረዳት ለጥምቀት በዓል አንድ ላይ በብዛት ከመሰብሰብ እንዲቆጠብና የታሰበውን የጉዳት መጠን እንዲቀነስ አሳስበዋል። የአማራ ክልል ብልጽግና ከሳምንት በፊት በመሰብሰብ በቅማንት ሕዝብ ላይ የማያዳግም እርምጃ ለመውሰድ በሰነድ መልክ አዘጋጅቶ መወያየቱን ጃኖ ቅማንት ሚዲያ ሲዘግብ መሰንበቱ የሚታወስ ነው። የኦፌኮ ሊቀመንበር ፕሮፌሰር መረራ ጉዲና ወደ ኢትዮጵያ መመለሳቸው ተሰማ። ለአለፉት 6 ወራት ከኢትዮጵያ ውጭ የነበሩት ፕሮፌሰሩ በትናንትናው ዕለት ወደ ሀገራቸው መመለሳቸው ታውቋል። ባለፈው የፈረንጆች 2021 ነሐሴ ወር ላይ ወደ አሜሪካ ያቀኑት ፕሮፌሰሩ በተለያዩ የአሜሪካ ግዛቶች በመዘዋወር ከኦሮሞ ፌዴራሊስት ኮንግረስ ደጋፊዎች ጋር ምክክር ሲያደርጉ መቆየታቸው የሚታወስ ነው። ፕሮፌሰሩ በቀጣይ ይደረጋል ከተባለው ሀገራዊ ምክክር በመሳተፍ የበኩላቸውን ሚና ይወጣሉ ተብሎ ይጠበቃል። ፕሮፌሰሩን ደጋፊዎቻቸውና የኦፌኮ አባላት በትናንትናው ዕለት በቦሌ ዓለም አቀፍ አየር ማረፊያ በመገኘት ደማቅ አቀባበል እንዳደረጉላቸው ማለዳ ሚዲያ ዘግቧል። የአሜሪካ ከፍተኛ ዲፕሎማቶች ከሰኞ ጀምሮ ወደ ሪያድ፣ ወደ ካርቱምና ወደ አዲስ አበባ ይጓዛሉ። የአሜሪካ የውጭ ጉዳይ ባለስልጣናት በሚቀጥለው ሳምንት ለተከታታይ 4 ቀናት በአዲስ አበባ፣ በካርቱምና በሪያድ በመጓዝ ውይይት እንደሚያደርጉ እየተነገረ ነው። ከጥር 9 እስከ 12 2014 ዓ.ም በሚደረገው የዲፕሎማቶች ጉዞ በኢትዮጵያና በሱዳን ጉዳይ ላይ ትኩረት እንደሚደረግ የአሜሪካ የውጭ ጉዳይ መስሪያ ቤት ባወጣው መግለጫ አመላክቷል። በዚህም ጉዞ ዲፕሎማቶች የአየር ጥቃቶችና ሌሎች ጥቃቶች እንዲቆሙ፣ በሰላማዊ ድርድር የተመሰረተ ተኩስ አቁም እንዲደረግ፣ ሁሉም የፖለቲካ እስረኞች እንዲለቀቁ፣ የሰብአዊ እርዳታ ያለምንም መስተጓጎል እንዲመቻችና ለሁሉም አቀፍ ብሔራዊ መግባባት የሚያስፈልጉ ግብዓቶች እንዲመቻቹ እንዲሁም በአሁኑ ወቅት የተከፈተውን የሰላም ዕድል እንዲጠቀሙበት የኢትዮጵያን መንግስት ባለስልጣናት ያበረታታሉ ተብሎ ይጠበቃል። የብሪታንያ ጦር ከሩሲያ ጋር የጦር ፍጥጫ ለገባችው ዩክሬን መሳሪያ እያቀረብኩ ነው አለ። የብሪታንያ መከላከያ ሚኒስቴር እንዳሳወቀው ሩሲያ 100 ሺህ የሚጠጉ ወታደሮቿን በዩክሬን ድንበር አቅራቢያ ማስፈሯን ተከትሎ ዩክሬን ለመከላከል በሚል ብሪታንያ ለዩክሬን አጭር ርቀት ጸረ ታንክና ሚሳኤሎችን እያቀረበች መሆኗ ታውቋል። የሩሲያ ወታደሮች ዩክሬንን ይወራሉ የሚል አሳማኝና ትክክለኛ ምክንያት አላት ያሉት የብሪታንያ የመከላከያ ሚኒስተር ቤን ዋልስ የሀገራቸው አነስተኛ ቡድን ወደ ዩክሬን ተልኮ ወታደራዊ ስልጠና እንደሚሰጥም ተናግረዋል።
ሩሲያ በበኩሏ ጎረቤቷን ዩክሬንን የመውረር እቅድ እንደሌላት በተደጋጋሚ በመግለጽ የምዕራባውያንን ክስ ውድቅ አድርጋለች። ዩክሬን ድንበሯን የመጠበቅ ሙሉ መብት አላት ያሉት የመከላከያ ሚኒስተሩ የመሳሪያውን አይነት ባይገልጹም በመጀመሪያ ዙር ትናንት ሰኞ ለዩክሬን መላኩን ገልጸዋል። ሚኒስተሩ ለፓርላማ አባላቱ በሰጡት ማብራሪያ ወደ ዩክሬን የተላኩት መሳሪያዎች ስልታዊና ለሩሲያ ስጋት የሚሆኑ አይደሉም ብለዋል። በዩኬ የሚገኙ የዩክሬን አምባሳደር ብሪታንያ የጦር መሳሪያና ተጨማሪ ወታደር ለመላክ መወሰኗን አድንቀው፣ ነገር ግን ዩክሬን የኔቶ አባል አገር አለመሆኗ ጉዳዩን አስቸጋሪ እንደሚያደርገው ለቢቢሲ ተናግረዋል። ሩሲያ በበኩሏ የኔቶን ጦር እንቅስቃሴ ለመከላከል በአካባቢው ወታደሮቿን ማስፈሯን ተናግራለች። የተወደዳችሁ ተመልካቾቻችን ለዛሬ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። መልካም ምሽት ተመኘው።